ወፍራሟና ቀጭኗ ልዕልቶች። በድሮ ጊዜ በአንድ ግዛት ውስጥ አንድ ንጉስና ሁለት ልዕልቶች ይኖሩ ነበር። ስማቸውም ሮዚና ዶሊ ይባላል። ሮዚ ታላቋ ስትሆን እናቷ በልጅነቷ ነው የሞተችባት። የምትኖረው ከእንጀራ እናቷና ከታናሽ እህቷ ዶሊ ጋር ነው። ዶሊ በጣም ቆንጆና በእንክብካቤ ነው ያደገችው። ሮዚ ደግሞ አስቀያሚ ነበረች። እማዬ ተመልከቺ፣ ከወፎቹ ጋር እያወራች ነው። ምን አስጨነቀሽ? እሷን ለመምሰል በፍጹም እንዳትሞክሪ። እንደሷ እንድትሆኚ በፍጹም አልፈልግም። የእንጀራ እናቷ ብቻ ሳትሆን ልዕልት ዶሊ ልዕልት ሮዚን ትጠላታለች። ሰራተኞቹን በደንብ አይታዘዟትም። ሰራተኛዋ መንከባከብ የምትፈልገው ንግስቲቷንና ዶሊን ብቻ ነው። ሰላም ቆንጆዋ ንግስትና ቆንጆዋ ልዕልት ዶሊ። ንጉስም ቢሆን ልጁን ሮዚን ከተለያየ ቦታ ለሚመጡ እንግዳ ሰዎች ለማስተዋወቅ ያቅማማ ነበር። እናቴ ይህን ቦታ የህፃናት ማያ አስመሰለችው። ምንም ጥቅም የላትም። እሷን ከዚህ ቤት እንዴት ማስወጣት እንደምችል እስኪ በደንብ አስብበታለሁ። ልዕልት ሮዚ እንስሳቶች በጣም ትወዳለች። እርግቦችንም ታበላለች፣ ሌላዎችንም እንስሳት ትንከባከባለች። ልዕልት ሮዚ በጣም ነው የምታስጠላው። ይህንን ቦርጯን እንኳን ምን አለ ብታጠፋው። በጣም ግዙፍ ሰውነት ነው ያላት። አንድ ቀን ንጉሱ ለጎረቤት ግዛት የሚሰጥ የማንጎ ፍሬ እንዲለቅሙ አዘዘ። በግዛቱ የነበረው ግን አንድ የማንጎ ዛፍ ብቻ ነበር። አዳምጡኝ፣ አምስት ትልልቅና የሚጣፍጡ ብቻ ምረጡ። ይሄ የጓደኝነት ስጦታ በጣም አስፈላጊ ነው። ግልጽ ሆኖላችኋል አይደል? አዎ የተከበሩ። ዶሊ የማንጎውን ዛፍ በጣም ትወደው ነበር። አንድ ዛፍ ብቻ ስላለ ስለሱ ታስብ ነበር። እያዘጋጁ እያለ ልዕልት ዶሊ ትንሽ ለመብላት አሰበች። ማንጎንም ተደብቃ ገብታ ከበላች በኋላ ቦታውን አዝረከረከችው። በድንገት ግን ንግስቲቷ መጣች። ልዕልት ዶሊን በዚህ ሁኔታ ስታያት ደነገጠች። ስሚ፣ እነዚህ የጓደኝነት ስጦታዎች እንደነበሩ ታውቂያለሽ አይደል? ግን በጣም እኮ ነው የሚጣፍጠው እማዬ። እሺ ቆይ ላስብበት። አዎ። ንጉሱ እንዲያየው ወደ ንጉሱ ዘንድ ሲቀርብ የቀረበው ባዶ ፍሬ ብቻ ነበር። ምን? ይሄ ለእኔ እንደ ስድብ ነው። ማን ይህንን ያደረገው? ይህንን ልታደርግ የምትችለው ሮዚ ብቻ ናት። ወደ ማዕድ ቤት ስትገባ አይቻታለሁ። እውነት እውነት ነው። እኔም ስትገባ አይቻታለሁ። እኔ አይደለሁም፣ ዳቦ ልወስድ ብቻ ነው የገባሁት። እውነቴን ነው፣ እመኑኝ። ልዕልት ሮዚ ነች የበላችው። ሁሌም ነው የምትበላው። እየዋሸሽ ነው። እዚህ ያለነው በሙሉ አይተንሻል። በሚያሳዝን ሁኔታ ውጭሽ ብቻ ሳይሆን ውስጥሽም በጣም ነው የሚያስጠላው። ከእንደኛ አይነት ሰዎች ጋር እዚህ መኖር አይገባሽም። ሮዚ፣ ከአሁን ጀምሮ ልዕልት አይደለሽም። ይህንን በፍጹም አልቀበልም። አሁኑን ውጪልኝ። ሮዚ ሁሉም እንደተነሱባት ስታይ አዝና እያለቀሰች ወጣች። ከቤተ መንግስቱም ወጥታ በዋናው መንገድ መሄድ ጀመረች። በመንገዷም የጉንዳን መንጋ አገኘች። ሰላም ትንንሾቹ ጉንዳኖች፣ እንዴት ናችሁ? አሁን ሊዘንብ ነው። ቤታችን ፈርሶብናል። የሚመጣውን ዝናብ እንዴት ልንቋቋመው እንደምንችል አናውቅም። ሮዚ አዲስ መጠለያ እንዲሰሩ ጉንዳኖቹን ረዳቻቸው። በጣም እናመሰግናለን። በጣም ጥሩ ሰው ነሽ። እነዚህን የሚያማምሩ ነገሮች ያመጣነው ላንቺ ነው። እባክሽ ውሰጂ። ውይ ይህንን ሳላግዛችሁ? እባክሽ ውሰጂ፣ ሩቅ ነው የምትጓዡ። በእርግጥ ይረዳሻል። ለእኛ ምንም ጥቅም የለውም። እሺ ካላችሁ በጣም አመሰግናለሁ። ቀስ በቀስም ማባራት ጀመረ። ዝናቡ እንዳባራም ተነስታ ጉዞዋን ቀጠለች። አንድ አነስተኛ መንደርም ጋር ደረሰች። ቦታው በረሃብ ተጠቅቶ ነበር።
በጣም ከባድ የሆነ ረሃብ አለ።
የሚጠቅሙኝን ንብረቶች ሽጬ ለነሱ ምግብ ብገዛበት ይሻላል። ለሮዚ ውድ ጌጣጌጥ ምስጋና ይግባውና እሱን ሸጣ ለተራቡ ሰዎች ምግብ ገዛችላቸው። ሰዎቹም የመስራት አቅማቸው እንዲመለስ ረዳቸው። ቀስ በቀስም የድሃዎቹ ከተማ እየተሻሻለ መጣ። ሀብታምም ሆኑ። ከዛ ጊዜ ጀምሮ ሮዚን የመንደሩ ሰዎች በጥሩነቷ አወቋት፣ በጣምም ወደዷት። ስጦታ እንዲሆናት ቆንጆ ቤት ሰሩላት።
ላለፉት ቀናት ከተማችንን ስለረዳችልን ሮዚን ለማመስገን ነው። ተረባርበን ላንቺ የሚሆን ቤት ሰርተንልሻል። እባክሽ ተቀበይን።
ንጉሱም ልጁን ካባረራት ከጥቂት ቀናት በኋላ ያልተገባና የተቻኮለ ውሳኔ መወሰኑ ገባው።
ጌታዬ፣ እኔ የዛን ቀን ፍሬውን የነካውን ሰው አይቼዋለሁ። ልዕልት ሮዚ ሳትሆን ልዕልት ዶሊ ናት። ንግስቲቱ ማይታታለች፣ ግን ለልዕልት ዶሊ እየሸፈነችላት ነበር።
አገልጋዩ ንግስቲቷና ልዕልት ዶሊ ልዕልት ሮዚን ለመጉዳት በድብቅ ሲማከሩ መስማቱን ተናገረ።
እስካሁን ለምን አልተናገርክም? ለተናገርከው እያንዳንዱ ነገር ኃላፊነት ትወስዳለህ።
ጌታዬ፣ እውነቱን ለመናገር በጣም ፈርቼ ነው፣ ግን ከዚህ በላይ እውነቱን ደብቆ መቆየትም አልቻልኩም።
አሁኑኑ ንግስቲቱንና ልዕልት ዶሊን ጥራልኝ።
የንጉሱን ቁጣ ስትሰማ ልዕልት ዶሊ በጣም ደነገጠች። ወዲያውኑም ጥፋቷን አመነች።
እኔ ነኝ ሁሉንም የበላሁት። ምን አይነት ወንጀል እንደሰራሽ ግን ታውቂያለሽ? ወንጀል ብቻ አይደለም ክህደትም ጭምር ነው። የምወዳቸውን ሁሉ አስቀየምኩኝ። ጠባቂዎች፣ አሁኑኑ ልዕልት ዶሊና ንግስቲቱን ወደ እስር ቤት ውሰዱልኝ። እስከዛ ድረስ ትዕዛዜን ጠብቁ። ግን
ንጉሱም ተጸጸተ። ልጁንም እንዲፈልጓት ብዙ ሰው ላከ፣ ግን ሊያገኟት አልቻሉም። በጣም እየተጨነቀ መጣ። አንድ ቀን ንጉሱ በራሱ ልጁን ለመፈለግ ወጣ። በመንገዳቸውም ትንሹን መንደር አገኙት። ግን መንደሩ ተቀይሮባቸው ነበር። በሚያማምሩ ቤቶች የተሞላ ከተማ ሆኗል።
እንደዚህ አይነት የሚያምር ከተማ እዚህ አካባቢ ትዝ አይለኝም። እስኪ ሂዱና ይህ ቦታ እንዴት በፍጥነት እንደዚህ እንደተለወጠ ጠይቁልኝ። ሁሉንም ሰው የምትረዳ ልጅ በማግኘታችን በጣም እድለኛ ነን። በጣም ደስተኛ ነን። እንደሷ አይነት ሴት ከመራችን ሀገራችን ትበለጽጋለች።
ንጉሱም አገልጋዩ የሰማውን ሲነግረው በጣም አዘነ። ወደ አንድ ቤት ጋርም ደረሱ። ሁሉም ሰው የመራቸው ወደ ሮዚ ቤት ነበር። ንጉሱም ወደ በሩ ተጠግቶ አንኳኳ። ሮዚ አባቷን እንዳየችው በደስታ ዘላ አቀፈችው። ምሽቱንም አብረው እየተሳሳቁና እያወሩ አሳለፉ። ንጉሱም ሮዚን ወደ ቤት መልሶ ልዕልት ሊያደርጋት አሰበ። አባዬ፣ የደከመ ትመስላለህ። እንዴት ነህ ግን?
ሮዚ፣ ወስኛለሁ። መልሼ ወስድሽና በድጋሜ ልዕልት ትሆኛለሽ። ተመልሰሽ ከኔ ጋር ለመሄድ ዝግጁ ነሽ አይደል?
አዎ አባዬ። ንጉሱም ሮዚን የሚወስድበትን መንገድ አስተካከለ። ከጥፋቱም ተምሮ ትክክለኛውን መንገድ ያዘ። ግዛቱንም ለማሳደግ ወሰነ።
ሮዚ፣ አሁን ጥፋቴ ገብቶኛል። ጥፋቱን የሰሩት ልዕልት ዶሊና ንግስቲቱ ናቸው። ለቅጣታቸውም ወደ እስር ቤት ገብተዋል። መጥፎ እቅድ አውጥተው ባላጠፋሽው እንድትቀጪ አድርገዋል። ቅጣታቸውንም እንድትወስኚ ለአንቺ እድሉን ሰጥቼሻለሁ።
እንደማስበው ከሆነ ያለፈው አልፏል። ምስጋና ይግባውና ብዙ ነገር ተምሬበታለሁ። ብዙ ሰዎችንም ረድቻለሁ። ስለዚህ ይቅርታ አድርጌላቸዋለሁ። ከዛ ጊዜ በኋላ ልዕልት ዶሊና ንግስቲቷ ነፃ ወጡ። ከዛ ጊዜ በኋላ ግን ልዕልትም ንግስትም አልሆኑም። ከቤተ መንግስት ተባረሩ።
ታሪኩን እናውቃለን። ከእነዚህ አጭበርባሪዎች ጋርማ አንኖርም።
የከተማዎቹ ሰዎች ቲማቲም፣ እንቁላል እያነሱ እየወረወሩ አባረሯቸው።
ምን እያደረጋችሁ ነው? ወይኔ!
እናትና ልጅ ይህን መቋቋም አልቻሉም። ስለዚህ ሳይሰናበቱ በድቅድቅ ጨለማ ጉዞ ጀመሩ። ንጉሱም ከጊዜያት በኋላ በህመም ምክንያት አረፈ። የከተማዋ ነዋሪዎችም በደስታ ሮዚን ወደ ንግስና ሾሟት። ልዕልት ሮዚም ግዛቱን በሰላምና በፍቅር መግዛት ጀመረች።
ረጅም ዕድሜ ለንግስታችን! ረጅም ዕድሜ ለንግስት ሮዚ!
የዛሬው በዚሁ አበቃ። ስለምትከታተሉ ከልብ እናመሰግናለን። መልካም ጊዜ። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷንም ተጫኑ። እንደተለመደው like፣ share፣ comment ማድረጋችሁን አትርሱ። መልካም ጊዜ።